ዋና ዋና ነጥቦቹን በቅድሚያ፣ አሸባሪዎች የሀገር ስጋት ከማይሆኑበት ደረጃ መድረስ ተችሏል አለ መንግሥት። የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃም ማደጉን ገልጧል። የፌዴራል መንግሥት አንድ ከፍተኛ ባለሥልጣን የግድያ ማስፈራሪያም እየደረሳቸው መሆኑን ገለጹ። መንግሥት ውስጥ የተደበቀ ሸኔ አለ ብለዋል። ኢትዮጵያም በአሜሪካ የሚፈለግ የአልሻባብ አመራርን ገደለች። የተሳካ ዘመቻ መካሄዱን መንግሥት ገልጿል። በአዲስ አበባ ደንብ አስከባሪዎች ደንብ ጥሰው ተያዙ። በኢራቅ ተቃዋሚ ሰልፈኞች የሀገሪቱን ፓርላማ መውረራቸው ተሰማ። ስፔን ክራቫት ማሰር ልትከለክል ነው። አሸባሪዎች ብሔራዊ የደህንነት ስጋት ከማይሆኑበት ደረጃ መድረስ መቻሉን መንግሥት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ዛሬ እንዳስታወቀው የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃ ሊያድግ ችሏል። መረጃን በስፋትና በጥራት ለመሰብሰብ የሚያግዙ ዘመናዊ መሳሪያዎች ተሟልተው ወደ ሥራ መግባታቸውን ጠቅሷል። ይህም የጸረ ሰላምና ጸረ እድገት ቡድኖች የጥቃት ዕቅድ በከፍተኛ ሁኔታ እንዲቀንስ ማገዙን ያስታወቀው። ለአብነትም አልሻባብ ከሸኔ ጋር በቅንጅት ሊያደርስ የነበረውን ጥቃት ማስቆም መቻሉንና በርካታ አባላቱ መገደላቸውን አንስቷል። በተመሳሳይ የአይሲስ አሸባሪ ቡድን አባላት ወደ ሀገር ሊገቡ ሲሞክሩ መያዛቸውንም ጠቅሷል። በተለያዩ የሀገሪቱ አካባቢዎች በሚንቀሳቀሱ ሽብርተኞች ላይ እርምጃም እየተወሰደ መሆኑንም ይፋ አድርጓል። የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል አቶ ታዬ ደንደአም የግድያ ማስፈራሪያ እየደረሳቸው መሆኑን ገለጹ። መንግሥት ውስጥ የተደበቀ ሸኔ አለ ብለዋል። ከቅርብ ጊዜ ወዲህ በሚያነሷቸው ሐሳቦች አነጋጋሪ እየሆኑ የመጡት አቶ ታዬ ደንደአም ከቢቢሲ ጋር ቃለ ምልልስ አካሂደዋል። አቶ ታዬ በኦሮሚያም ሁለት ሸኔ አለ ይላሉ። አንደኛው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን፣ ሌላኛው ደግሞ መንግስት ውስጥ የተደበቀው ሸኔ። አሁን በኦሮሚያ ክልል ያለው የጸጥታ ሁኔታም እንደርሳቸው አባባል ወንድ ልጅ የሚደፈርበት፣ አባገዳዎች የሚገደሉበት፣ ሰው በሰላም ወጥቶ የማይመለስበት ሆኗል። ባለሥልጣኑ እንዳሉት በክልሉ ከተገነቡ ትምህርት ቤቶች የተቃጠሉት ይበልጣሉ። ለዚህ ሁሉ ችግር ደግሞ አቶ ታዬ የክልሉን መንግስት ተጠያቂ ያደርጋሉ። በክልሉ አስተዳደር ውስጥ አሉ የሚሏቸውን ብልሹ አሰራሮች በንግግር ለመፍታት መንገዶች ዝግ መሆናቸውንም ገልጸዋል። አሜሪካም በእጅጉ የምትፈልገው የአልሻባብ አመራር በኢትዮጵያ መከላከያ ሰራዊት መገደሉ ተሰማ። የኢትዮጵያ መከላከያ ሰራዊት ትላንት በሶማሊያ ድንበር አቅራቢያ በወሰደው እርምጃም ሶስት የአልሻባብ አመራሮችን መግደሉን ማስታወቁ ይታወቃል። ከሶስቱ አመራሮች መካከል ደግሞ የቡድኑ የቅስቀሳ ኃላፊ ፉአድ መሐመድ ይገኝበታል። ፉአድ መሐመድ አሜሪካ በእጅጉ ስትፈልገው የቆየና ያለበትን ለጠቆመ ወይም አንገቱን ይዞ ለሰጠኝ 5 ሚሊዮን ዶላር እሰጣለሁ ብላ ነበር። ያም ሆኖ አሜሪካም ከደጅ ስትፈልገው ኢትዮጵያም በጓዳ ገብታ ግዳይ ጥላው ተመለሰች ብሏል የቢቢሲ ዘገባ። የኢትዮጵያ መከላከያ ሰራዊት በአየር ጭምር በመታገዝ በአልሻባብ ላይ በፈጸመው መጠነ ሰፊ ጥቃት ከተገደሉት አመራሮች ሌላ በርካታ ተዋጊዎች መወገዳቸውን ወይም መደምሰሳቸውን ገልጿል። በአዲስ አበባም ደንብ አስከባሪዎች ደንብ ጥሰው ተያዙ። እስካሁን ሕግ የጣሱ ከ130 በላይ ደንብ አስከባሪዎች ተይዘዋል ነው ያለው አዲስ ማለዳ። እርምጃ የሚወሰድባቸው እነዚሁ 132 ደንብ አስከባሪዎች በሙሉ ከቂርቆስ ክፍለ ከተማ የተያዙ ናቸው ተብሏል። በሌሎች ክፍለ ከተሞች ምን ያህል ሕገ ወጦች እንደተያዙ ወይም እንደተለዩ እስካሁን በዝርዝር አልተገለጸም። አሁን በቂርቆስ ክፍለ ከተማ የተገኙት ሕገወጥ ደንብ አስከባሪዎቹ በመሬት ወረራም፣ በሕገወጥ ሕንፃ ግንባታና መሰል ድርጊቶች ከፈጸሙ ሰዎች ጉቦ መቀበላቸው ነው የተመለከተው። የኢራቅ ተቃዋሚ ሰልፈኞች የሀገሪቱን ፓርላማ መውረራቸው ተሰማ። ሰልፈኞቹ ፓርላማውን ሲወሩ በሳምንት ውስጥ ለሁለተኛ ጊዜ ነው ተብሏል። ምክንያቱ ደግሞ ለታዋቂው የሺአ መሪ ሙክታዳ አልሳድር ድጋፋቸውን ለመግለጽ የአዲሱን ጠቅላይ ሚኒስትር መመረጥን በመቃወም። በሺዎች የሚቆጠሩት ሰልፈኞች ፓርላማውን ካጥለቀለቁ በኋላም ከፖሊስ ጋር ተጋጭተው ከ100 በላይ ሰዎች መቁሰላቸው ተዘግቧል። አልጀዚራ እንደሚለው ሰልፈኞቹ ሙሉ በሙሉ ፓርላማውን የተቆጣጠሩ ሲሆን ጥያቄያቸው እስካልተሟላም ለቀው እንደማይወጡ ዝተዋል። ፓርላማው ለአዲስ ጠቅላይ ሚኒስትርነት የታጩትን የቀድሞ ሚኒስትር መሐመድ አልሱዳኒን መቀበል የለበትም ነው የሰልፈኛው ጥያቄ። ስፔን ክራቫት ማሰር ልትከለክል ነው። ምክንያቱ ኃይል ቁጠባ ተብሏል። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ የመንግስትና የግል ተቋማት ሰራተኞች ክራቫት ማሰር እንዲያቆሙ ጠይቀዋል። በዩክሬን ጦርነት ሳቢያም በአውሮፓ የተፈጠረውን የኃይል አቅርቦት እጥረትን ለመቋቋም መንግስት አስቸኳይ የኃይል ቁጠባ ሊጀምር ነው ተብሏል። እናም ራሳቸው ክራቫት ሳያስሩ መግለጫ የሰጡት ጠቅላይ ሚኒስትሩ ሰራተኞች ተመሳሳይ እርምጃ እንዲወስዱ መክረዋል። ክራቫት ካላሰሩ ሙቀት ስለማይሰማቸው ቢሮ ውስጥም ሆነ መኖሪያ ቤታቸው ውስጥ ማቀዝቀዣ አየር አይጠቀሙም ነው። በሌላ አነጋገር ኃይል ይቆጥባሉ። የዓለም ጤና ድርጅት ለአዲሱ የኤችአይቪ ኤድስ መከላከያ ክትባት እውቅና መስጠቱ ተሰማ። ድርጅቱ በወራት ልዩነት በክትባት መልክ የሚሰጠው የኤችአይቪ ኤድስ መከላከያ ጥቅም ላይ እንዲውል ፈቅዷል። ይህም ሰዎች በቫይረሱ እንዳይያዙ ከሚወሰዱ የመከላከያ እርምጃዎች አካል እንደሆነም ተነግሯል። በአንድ ወቅት ወይም ደግሞ በአንድ ጊዜ ክትባት ለረጅም ጊዜ እንደሚያገለግል የተነገረው መድኃኒቱ በሰዎች ሰውነት ውስጥ በመግባት የመከላከል ስራን ያከናውናል ተብሏል። ክትባቱ በዙር የሚሰጥ ሲሆን በመጀመሪያው ዙር በየ4 ሳምንታት ልዩነት ጊዜ ይሰጣል ነው የተባለው። በመቀጠልም ክትባቱ በየ8 ሳምንት አሊያም 2 ወር ልዩነት በቋሚነት እየተሰጠ ሰዎች በቫይረሱ እንዳይያዙ ለመከላከል ይረዳል ብሏል አልአይን በዘገባው።